አማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አጎራባች ቦታዎች ከ3 ዓመት ወዲህ በሚነሱ ግጭቶች በሰውና በንብረት ላይ ከፍተኛ ጉዳት ደርሷል። በሁለቱ ወንድማማች ሕዝብ መካከል የጠብ ግድግዳን በማቆም ብሔርና ሃይማኖትን ሽፋን በማድረግ በአካባቢው የለየለት ግጭት በመቀስቀስ አካባቢውን የስጋት ቀጠና ለማድረግ የሚንቀሳቀሱ ጽንፈኞች ስለመኖራቸው ይገለጻል።
ይሄ በማህበረሰቡ ዘንድ ያልነበረ አዳዲስ ክስተት ነው የሚታየው። ይህም እንግዲህ በመካከል ደባል የገባበት እና ሌላ የሚገፋፋ ኃይል አለ የሚል ግምት ነው የሚኖረኝ ነው እንጂ በሙስሊሙ በክርስቲያኑ መካከል እዚያ በሚያምር ባህል፣ በተዋበ፣ በመረዳዳት፣ በሀዘን፣ በደስታ ያልተለያዩ ህዝብ ናቸው እነዚህ።
ህዝቡ በጣም ሰላማዊ ነው። ምንም ችግር የለም። ውስጥ ገባ ብሎ ሁኔታዎችን በሚጠይቁበት ጊዜ ህዝቡ ተፈቃቃሪ፣ ህዝቡ አንድነትን የሚፈልግ ነው። ህዝቡ ሰላምን የሚፈልግ ነው። ትላንትና የነበረው እንዲመጣለት የሚፈልግ ህዝብ ነው። ግን በአንዱ ምክንያት በአንዱ ጥቅም ጫና ውስጥ ገብቶ ግን የሚጭረው እሳት አንዳንዱን ያጯጩኸውና ያው ለተለያየ ድርጊት ሲወድቅ ላይ እናያለን።
ታዲያ በሁለቱ ህዝብ መካከል ያሉ ሰላም ወዳድ ዜጎች የሚነሱ ግጭቶችን በሰላማዊ መንገድ እንዲፈታ ጥረት ሲያደርጉም ቆይተዋል። አሁን ላይም በዞኖቹ አጎራባች ቦታዎች አንጻራዊ ሰላምን ማምጣት ተችሏል። በአካባቢው ይበልጥ ዘላቂ ሰላምን ለመፍጠር በሰሜን ሸዋ ዞን አምስት ወረዳዎች ከኦሮሞ ማህበረሰብ አስተዳደር ዞን አራት ወረዳዎች የተወከሉ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በደብረ ብርሃን ከተማ ውይይት አድርገዋል።
በቃ አሁን አካባቢ ሰሜን ሸዋና ከሚሴ ኦሮሚያ ዞን እየተገናኘን እየተነጋገርን ነው። አሁንም ኢንሻአላህ ወደፊት ይሄንን እናስተካክላለን ብለን እናስባለን።
አዎ፣ ሰላምን ለማምጣት የሀገር ሽማግሌዎችም ሆኑ የእምነት ተቋማት የሚጠበቅባቸው ነገር አለ። ከዚያም ባሻገር አሁንም እየተወጡ ነው፣ እየተወጣን ነው። ምክንያቱም ሁለቱ ብሔሮች ሊጋጩበት በተነሱበት ሰዓት በቀንም በሌሊትም እያልን ችግሮችን ያቀለልንበት ወቅት አለ።
በሁለቱ ዞኖች አጎራባች ቦታዎች የተፈጠሩ አካባቢያዊ ችግሮች አካባቢያዊ መፍትሄን ከማምጣት አንጻር እስከታች ድረስ ነዋሪውን የማወያየት ስራ እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ገልጿል። ሕግን ከማስከበር ረገድ ግጭት ቀስቃሽ የሆኑ ግለሰቦችን አሳልፎ ከመስጠት አንጻር ነዋሪውም ኃላፊነቱን እየተወጣ ነውም ተብሏል።
አሁን ባለበት ሁኔታ ጥሩ ደረጃ ላይ ያለ፣ ግን ይሄ ነገ ነገ ወደ ሀገር ሽቶ ተመልሶ በሰው ሕይወት ላይ በንብረት ላይ ችግር እንዳይፈጥር፣ አደጋ እንዳያስከትል፣ ውድመት እንዳያስከትል ዘላቂ መፍትሄ ለማምጣት እስከ ቀበሌ ድረስ ውይይቶች ይካሄዳሉ። የተለያዩ ስርዓቶችን ዘርግተን ይህንን ተቻችሎ ተከባብሮ የኖረ ሕዝብ ወደ ነበረበት መልሰን በሰላም የሚኖርበትን ሁኔታ እናመቻቻለን ብለን ነው እየሰራን ያለን።
እነዚህ ኃይሎች ለአካባቢው ጠብ የሚል አንድም የልማት ጉዳይ አንድም የሰላም ጉዳይ አለመኖሩ ህብረተሰቡ በሚገባ ተገንዝቧል። ስለዚህ ከችግር መማር ውድቀትም ቢሆንም ህብረተሰቡ ከዚህ ካሳለፋቸው ዓመታት ውስጥ ምንም ያገኘው ጥቅም ባለመኖሩ ህዝባዊ መሰረት እንዳይኖራቸው መንግስት ህግ ለማስከበር በሚያደርገው እንቅስቃሴ ላይ አሳልፎ የመስጠት ጉዳዮች ተጀምረዋል።
በሰሜን ሸዋና በኦሮሞ ማህበረሰብ አስተዳደር ዞን አጎራባች ወረዳዎች ዘላቂ ሰላምን ለማስፈን ህዝቡን ባሳተፈ መልኩ የሚሰሩ ስራዎች ተጠናክረው ይቀጥላሉ ተብሏል።